ሁላችሁም እኔን የምትፈልጉኝ ሰዎች ወይንም ከኔ መልስ የምትፈልጉ ሰዎች ካላችሁ ይህንን ቪዲዮ እስከ መጨረሻው ሰምታችሁ ነገሩን እዚሁ ቋጨዋለሁ ማለት ነው።
እሱ ጋር ከታረቅ ከኔ እናንተ ያለን ነገር ያበቃለታል። ያበቃል። ያበቃ። አጠገቤ እንዳትደርስ እሺ። ከዚህ በኋላ የእናንተ ነገር አብቅቷል። እነሱ ያዋጡ እሺ። የጓደኝነት ትርጉሙ የማይገባ
ለምን አያገባኝም? ለምን አያገባኝም?
እኮ ነግሬህ ነበረ። እኔ የእኛን ሰላም አትፈልግም ብያለሁ።
አዎ አልፈልግም አንቺ እየተለማመጣችሁ ነው እንዴ?
እኮ በቃ።
አዎ አዎ።
ስሚኝ፣
ማን ስለሆንሽ ነው እንደዚህ የምትለመነው የምትለማመጠው? ያልገባኝ ነገር።
እናንተ እንድትታዘቡ ነው። ልብ አድርጉልኝ። እኔ ላይ በኋላ አንድ ነገር ቢፈጠር እናንተን ቢል ከሱ ራስ እንደ እኔም አልወርድም ማለት ነው። Hello hello፣ አይሰማም?
በቃ ተው፣ እኔ አልዝትብህም። በተግባር ላሳይህ አይሻልህም?
እኮ በተግባር ምንም ችግር የለውም። እኔ ምንም ፍራቻ የለኝም። ግን አንተ ከነሱ ራስ ለምን አልወርድም አልክ ነው። ገባህ? ሌሎች ልጆች
ገና እኔ ብዙ ነገር ማድረገው አለኝ
እኮ። እኔ አሁን ይኸውልህ ጽጌን እንዳትታረቅ ያረክበትን እጅ ረጅም እንደሆነ እነሱ ላይ እነዚህ ልጆች ታዳጊዎች ናቸው፣ ጥሩ የሚዲያ እንትን አላቸው። አንተ ግን ብትጠነቀቅ ይሻላል ማለት ነው። እኔ ገባህ? ህዝብ ግን ያንተን ስራ እንዲያውቀው ነው።
ጭራሽ አስጠንቃቂ አንተ ሆንክ።
አዎ። ስለዚህ እኔም አሁን ቪዲዮን አውርድልሃለሁ፣ ቪዲዮ ይወርዳል፣ ችግር የለውም።
ባታወርደው ማለት ነው። እኔ ምን ላይ እንደማወርድ አሳያለሁ።
አሁንም ደግሞ እኔ ራስ ከራስ አፍም እንደወጣው ጽጌንም ጭራሽ እንዳትታረቅ ያረከው አንተ ነህ። ሰላም ሰላም፣ ጤና ይስጥልኝ የሱራ ዘሀበሻ ቤተሰቦች፣ ቀጥታ ወደ ጉዳይ የምገባው ሚስጥር ስላለኝ ነው። በዳኒ ይቅርታ መጠየቅ ሁላችሁም እንግዲህ ትናንትና አይታችኋል። እንግዲህ ሰሞኑን የእነሱን ጉዳይ አጀንዳችን አድርገን ስንንቀሳቀስ ነበርና ዳኒ ይቅርታ መጠየቅ comment ም ስናይ ነበረ። በጣም ሰው ከልቡ ከተመለሰ እውነት ከልቡ ከሆነና ይቅርታ ካለ በጣም የሚገርም ነው። ጥሩ መነሳሳት ነው እና ይቅርታ መጠየቁ ጥሩ ነው፣ በጎ ነው። ነገር ግን በኋላ ላይ ምንድነው ብሎ ሰዎች አንዳንድ ሰዎች ጥርጣሬ ውስጥ የሚገባሉ። ግን ልንገራችሁ ውድ ቤተሰቦቼ የተፈጠረው ነገር ልንገራችሁ። የዳኒ ይቅርታ መጠየቅ እንዳለ ሆኖ ጥሩ ሆኖ ልቦናውን ከመለሰ አሪፍ ከሆነ እናንተ በጣም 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 በጥንቃቄ የእሱን ጉዳይ እየተመለከታችሁ ስለሆነ ነው። እና የእነሱን ማናጀር እንግዲህ ከዚህ በፊት አግኝቼው የገባውበትን ነገር አይታችኋል። So ስለዚህ ቪዲዮን እንዳወርድለት በጣም ደጋግሞ እየደወለና እየጠየቀ ነው። ስለዚህ ይሄ ነገር መቋጫ እንዲያገኝ እኔም ፈለግኩኝ ማለት ነው። ስለዚህ እኔም ያለውን ነገር ለሱ ልደውልለታለሁ። ቪዲዮን አውርድ ነው የሚለኝ። ነገር ግን በኋላ ላይ ስሰማ ከስልኩ ካናገረኝ ጽጌንም እንዳትታረቅ ያደረገው አንዱ እሱ ነው። እንዴት ቻናልሽ እንደዚህ አድርገሽ እንደዚህ ሆኖ እንደዚህ ሆኖ ብሎ እንዳትታረቅ አድርጓታል። ስለዚህ እሱ ላይ ያለውን ነገር ምን ምን እንደተነጋገርን ምን ያለውን ነገር ለእናንተ ማሳወቅ ስላለብኝ ነው። ስለዚህ ጽጌ ዳኒ እንደዛ ማድረጉን ያልወደደችው የገፋችው መበደሏን በደንብ አድርጎ አሳምኖ ነግሯት ነው። ስለዚህ ይሄ ልጅ አሁንም ከስህተቱ ካላረመ እኛም ማናቆም መሆኑን እነግራችኋለሁ። እኔ አሁን ቀድሜ የምነግረው ይሄን ነገር እንዲያስተካክል ከማሰብ ነው። አንዴ ስልክህን ስጠኝ አባቴ፣ ልደውልለት። ቅድም እንትን ብዬለት ነበር አላ ስልኩ አንተ ላይ። እሺ እደውልለታለሁ። ከስህተቱ ሊማር አልቻለም። ስለዚህ እኛ ከወዲሁ እርምት የምንወስድበት ይሆናል ማለት ነው። እናንተ እንድትታዘቡ ነው። ልብ አድርጉልኝ። እኔ ላይ በኋላ አንድ ነገር ቢፈጠር እናንተን ቢል ከሱ ራስ እንደ እኔም አልወርድም ማለት ነው። Hello hello፣ አይሰማም? ሰላም ነው እኮ። እሺ፣ አይደለም። አይ ባለፈው ቪዲዮውን ስለለቀቅኩ ምናምን አንዳንድ እንትኖችን እያስፈራራኸኝ ነው። ስለዚህ አሁንም ደግሞ እኔ ራስ ከራስ አፍም እንደወጣው ጽጌንም ጭራሽ እንዳትታረቅ ያረከው አንተ ነህ።
አሁንም ደጋግሜ ደውዬልህን በሰውም አፍልቄልሃለሁ አይደለ?
እኔ በነገራችን ላይ እኔ ማስፈራራትን ይኸውልህ ማስፈራራትን ምንም አልፈራውም። እኔ ዛቻ ምናምን አልፈራም። እኔ አሁን የዳኒ ይቅርታ መጠየቅ በጣም ብዙዎችን አስደስቷል፣ እኔ ሲጀመር ማለት ነው። ስለዚህ ጽጌንም አሁን እንደዛ እንዳትታረቅ already አሁንም ቻናልሽ እነሱ እንዳደረጉ ምናምን ከነሱ እናንተ ምንድን ነው የምትፈልጉት? አንተ ቆይ ምንድን ነው የምትፈልገው? ከነ አብርሽና ከሩታ የምትፈልገውን ነገር ንገረን በግልጽ ማወቅ ስለፈለግን ማለት ነው።
እሱ ተወውና እኔ ከአንተ የምፈልገውን ልንገርህ፣ ከሰማኸኝ brother።
ማለት እንዳስፈራራው አይደለም፣ እተገብረዋለሁ ከፈለግ።
አይ ማስፈራራት እንኳን እያስፈራራኝ ነው።
እኔ ማስፈራራትን ተግባር ላይ ነው የማሳየው። ምን በስልክ እኔ ዝም ብዬ አላወራም። አሁንም ቢሆን ቪዲዮውን አውርደው ዩቲዩብ ላይ፣ ካልሆነ ግን ማለት ነው በጣም አጭር ጊዜ ነው የሚቆጠው።
አይደለም አሁን እኮ የስራህን እኮ ስራህን ያጋለጥኩት አይደል እንዴ? ስራህን ነው። ምናልባት ማለት ገንዘብ ምን ያህል እንትን እንደቀየራችሁ ለምን ልጆቹ እንደዚህ ታደርጋቸዋለህ? አንተ እንደምትሾፍራቸው እኔ መረጃው አለኝ።
ፖሊስና ደህንነት አይደለም ስራዬን የምታጋልጠው። ይኸውልህ ግለሰብ ነህ አይደለ? እሱን እናንተ ስንገናኝ እናወራለን። ታገኝ ደግሞ እንደዚህ እንደባለፈው አልፋታም።
ይኸውልህ አሁን ያለነው 21ኛው ክፍለ ዘመን ላይ ነው። በመነጋገር በመተማመን ነው። ገባ አይደለ? እኔም ደግሞ እውነታውን እያወጣው የሚሄደው ይኸውልህ እውነታውን እያወጣው የሚሄደው ለልጆቹም በማሰብ ለራሴም ነው። ገባ አይደለ? እኔ ለሚፈጠረው ነገር እኔ ካንተ ራስ አልወርድም። እኔ ይሄን ነገር ደግሞ ማንኛውም ሰው እንዲጠንተን እንዲል አድርጋለሁ። So ልጅቷን እንዳትታረቅ ለምን ማድረግ አስፈለገ አንተ ነው ምን ጥያቄ። በሁለቱ ጣመሃል። ሲጀመር ሪል ስቴትም እንደሄዱ ዳኒ ሩታን ሪል ስቴት ድረስ እንደጠራት ምናምን እንደሄዱ አንተ ነህ የነገርካት። እኔ እሱም መረጃው አለኝ በድምጽ ጭምር አለኝ። ሁለተኛ ደግሞ ቻናልሽ እንደዚህ አስመልሺ፣ እንደዚህ ብር ጠይቂያቸው። Even ራሱ ዩቲዩብ ላይ ቪዲዮ የኔ እኔ ያንተን ቪዲዮ መጫኔን እንዲህ እንዲህ አድርገህበታል፣ ይሄን ያህል ብር እንትን ታደርጋለህ፣ አለበለዚያ በጉልበትም በምንም እያልክ እያስፈራራ ነው። እኔ አሁን ስለሱ ዛቻ እኔ አልሰማህም እውነት ለመናገር ማለት ነው።
በቃ ተው፣ እኔ አልዝትብህም፣ በተግባር ላሳይህ አይሻልም?
እኮ በተግባር ምንም ችግር የለውም። እኔ ምንም ፍራቻ የለኝም። ግን አንተ ከነሱ ራስ ለምን አልወርድም አልክ ነው። ገባህ? ሌሎች ልጆች
ገና እኔ ብዙ ነገር ማድረገዋለሁ
እኮ እኔ አሁን ይኸውልህ ጽጌን እንዳትታረቅ ያረክበትን እጅ ረጅም እንደሆነ እነሱ ላይ እነዚህ ልጆች ታዳጊዎች ናቸው፣ ጥሩ የሚዲያ እንትን አላቸው። አንተ ግን ብትጠነቀቅ ይሻላል ማለት ነው። እኔ ገባህ? ህዝብ ግን ያንተን ስራ እንዲያውቀው ነው።
ጭራሽ አስጠንቃቂ አንተ ሆንክ።
አዎ። ስለዚህ እኔም አሁን ቪዲዮን አወርድልሃለሁ፣ ቪዲዮ ይወርዳል፣ ችግር የለውም።
ባታወርደው ማለት ነው እኔ ምን ላይ እንደማወርድ አሳያለሁ። ታወርዱ ይቻላል።
እሺ እኔ ቪዲዮን አወርድልሃለሁ። እኔ አሁን እንዲህ ስላልከኝ ስለሆነ ሳይሆን እውነታውን ህዝብ ስላወቀው።
ይኸውልህ ደጋግሜ የደወልኩልህ እያስጠነቀቅኩ ስለሆነ ነው። ይህ ሰፈርና እንደምትሰራ አውቃለሁ። ገባህ? እመጣልሃለሁ ከፈለግህ። አሁን ሰው መላክ ነው የሚጠበቅብኝ እኔ።
እሺ ጥሩ አመሰግናለሁ። አሁን ምን ነው ብሬ ባለፈው ደውለህ ብሬ ጠየከኝን ረሳኸው። ስለዚህ already እንደዚህ እያደረጉ ግን ጥሩ አይደለም። አንተም ልቦና መልስ፣ እነሱን ይቅርታ እንድትጠይቅ እኔ እድሉን ላመቻችልህ። አብርሃምንም ሩታንም ይቅርታ ጠይቅ።
እሱን ራሴ ጋር አውርቼ የምወስደው ነገር ነው። አንተ አትመክረኝ። እሱን ራሴ ጋር አውርቼ የማደርገው ነገር ነው። አንተ አትመክረኝ።
እኔ ላመቻችልህ መንገዱን እኔ ላመቻችልህ፣ አንተ ይቅርታ ጠይቅ፣ ችግር የለውም።
ጭራሽ አስታራቂ ኮሚቴ ሆንክ።
ችግር የለውም። እኔ ከኔ ጋር አሁን ጠቡን ተው፣ የኔን ይቅርታ ተው። ግን አንተ ይቅርታ መጠየቅ ከፈለክ እኔ እድሉን አመቻችልሃለሁ፣ በእኔ በኩል ይለቅ።
ይሄን ነገር የማደርገው ዩቲዩብ ላይ ያን ቪዲዮ ስተወርደው
እኔ አወርድልሃለሁ፣ ችግር የለውም። አንተ ልብህን ከመለስክ ጽጌንም ደግሞ እንድትታረቅ የመለስካት አንተ እንደሆን ካውቃለሁ። ቻናልሽ እንዲያርገውብሽ እንዲህ ብለውሽ ምናምን ብለህ እንጂ ከዳኒ ጋር ምንም አይነት ግንኙነት እንደሌላቸው እኔ አውቃለሁ። Just ጓደኛሞች ናቸው፣ አብረው ነው እንትን የሚሉት። ስለዚህ በመሀል አንተ ቻናላቸውን ያስከው አንተ ነህ፣ እየበጠበጥክ ያለው አንተ ስለሆንክ እጅህን አንሳ። እኔ ይቅርታም እንድጠይቅ እኔ አመቻችልሃለሁ እድሉ።
በቃ እናውራ።
ምን አልከኝ? እንግዲህ ተመልክታችኋታል። እንግዲህ በገበያው በንግዱ ነው የመጣሁበት እና እንደዚህ አይነት ባህሪ ያላችሁ ሰዎች በጣም ብትጠነቀቁ ይሻላል። እነዚህ ልጆች ግን ከስር ከስር እንግዲህ ውድ ቤተሰቦች እንግዲህ ያለውን እውነታ እናንተም እንድታውቁ ነው። ጽጌ እየሄደችበት ያለው ነገር ትክክል አይደለም። ጽጌ አብሮሽ ያሉትን ሰዎች መርምሪ፣ እንደዚህ አይነት ሰዎች ናቸው። ሁለተኛ ደግሞ ባሲልም ልትጠነቀቅ ይገባል። አሁንም እያስመሰልክ ነው ያለው ባሴል፣ እያስመሰልክ ነው ያለው እንደዚህ አድርገው ምናምን። ዳኒ እንኳን ልቡ ተመልሶ ይቅርታ ጠይቋቸዋል። ስለዚህ እነሱ ክፉ ናቸው ምናምን እያልክ ስም እያስጠፋ እንትን ከምትር አንተም ልቦናን ብሰበስብ ይሻላል። እኔ በቴሌግራም የደረሰኝ የአንተ መረጃ አለኝ፣ ወፍራም ወፍራም መረጃዎች አሉኝ በነገራችን ላይ ማለት ነው። ጽጌንም እንደመለሳት እንደዚህ አታርጊ፣ ቻናልሽ እንደዚህ አድርገውብሻል፣ እነሱ እንደዚህ ናቸው፣ ሩታ እንዲበድለሻለች እያልክ ጠላትነትን በመፍጠር ላይ ያለው አንተ ስለሆንክ ብትጠነቀቅ ይሻላል ለማለት ነው። እኔም እንግዲህ ደስ ብሎኛል። ያው የዳኒ ነገር እናንተ አይታችሁታል። እውነት ከልቡ ከሆነ፣ ውስጡ ሴራ ከሌለው፣ ሴራ ምናልባት ካለው እኔ ይፈራለሁ። ሴራ ከጽጌ እንደ ለምን እንደዚህ ያደረክ የሚለው ሙሉ ለሙሉ በተጨባጭ መረጃው ስላለኝ ለእናንተ አደርሳለሁ። ወይኔ እናንተን ግን በጣም ነው የማመሰግነው። ከየት እንደምታመጡት አላቅም። ከቲክቶኩ፣ ከቴሌግራሙ፣ በዋትሳፕ የምታደርሱን መረጃዎች በጣም በጣም ይገርማሉ። ግን ይህን ነገር ወደ እናንተ ማውጣት የለብኝም ብዬ አስባለሁ። ቤተሰቦች ለምን ነገር ማቋቋስ እንትን ማድረግ ነው። ስለዚህ ነገር ማባባስ ስለሆነ ጥንቃቄ የሚፈልግ ስለሆነ ይኸውልህ የጽጌና የዳኔ ማኔጀር ነኝ የምትል አሳልፈ ልሸጣቸው መረጃዎች አሉኝ ምናምን፣ ምናልባት የኔን ቪዲዮ ስላላዩ ነው እያሰብክ ስለሆነ ብትጠነቀቅ ይሻልሃል ብዬ አስባለሁ። ተጠንቀቅ። አለበለዚያ እኔ ያኔ ምንም ፍርሃት የለብኝም ሌሎች ነገሮችም ስላሉ ሰው፣ ስለዚህ አሁንም መረጃዎቹን አወጣለሁ ብዬ አስባለሁ። ቴሌግራም ላይ የሚደርሱኝ ብዙ ብዙ መረጃዎች አሉ። ዳኒ ግን በእርግጠኝነት ልብ ተመልሶ ከሆነ በጣም ጥሩ። ነገር ግን እንደ ባሴል እያስመሰልክ ከሆነ፣ ባሴል በእርግጥም እያስመሰል ነው። እንደ ባሲል እያስመሰልክ ከሆነ ግን እኔ በሚቀጥለው ደግሞ ወደ አንተ መለሳለሁ። ጽጌ አንቺ ከልብሽ እንዳልሆነ አውቃለሁ። ማን እየመራሽ ማን እየላከሽ እንደሆነ መረጃው ስላለኝ ብትጠነቀቁ ይሻላል እላለሁ። የዛበሻ ቤተሰቦች እንግዲህ ነገሩን እናንተ ባላችሁ መሰረት እግር በእግር እየተከታተል ነው። ወደ ሌሎች ጉዳዮች ደግሞ እንደዚህ ያጣራልኝ ያላችሁን ስላላችሁ ትንሽ ከጊዜ መጣበብና ካለመመቻቸት ነውና መረጃውን ለእናንተ አደርሳችኋለሁ። ወዳችኋለሁ። ሱራ ዛበሻ ነበርኩ። Bye። በቴሌግራም ላይ ደግሞ መረጃ አድርሱኝ።